ኧረ ምነው እንደው ጌታዬ በጊዜ ብታረግልኝ።
ቤት ሆይ እህት አለም፣ እንደው ጥቂት ሻል ብሎሽ አላደረም?
እግዚአብሔር ይመስገን።
አይዞሽ፣ ትድኛለሽ።
አይ መዳን እንኳን ነው፣ ባይሆን ቶሎ ባረገልኝ እንጂ።
ተይ እህትዬ፣ እንደሱ አይባልም። የፈጣሪን ፈቃድ ይቀበሉታል እንጂ ፈጣሪን አያዙትም።
ቢከፋኝ ቢያመኝ ሰው ቢርበኝ ወንድምዬ።
ግድ የለሽ፣ ተመስገን ማለት ነው ደጉ። ሲያማርሩት እንደሆነ ይብስበታል።
አይ ከዚህ በላይ ከዚህ በላይ መግደል አልሆነ ምን ያደረገኝ ብለህ።
አይ እህትዬ፣ እሱ እኮ መንሹ በእጁ ነው። ሞትን የሚያስንቅ ፍዳ ያጣም ብለሽ ነው። ሞት እኮ ማለት ርስት ነው።
አንተው አብሮ አደጎቼ ጋር ሳያስተዛዝበኝ ቶሎ ባረገልኝ።
አይዞሽ፣ ለሰው ልጅ ፈጣሪ በታይ ሰው ነው የሚያሻው። እንደምንም ብለን ተሯሩጠን ትታከሚያለሽ። በርታ በይ። አይዞሽ፣ የሚሻለውን ያምጣልሽ።
አሜን።
አትገባም አሉኝ ቤተ ሰማይ ባዩ ማን ቢሉ ራስ ሰማይ።
ደህና ረፈድክ ንጉስዬ።
My name is Kingo. You know Kingo?
የጉድ ጥቂት የለው አሉ። ከኮንጎ ንጉሴ አይሻልህም?
ኡፍ። እሺ በቃ አረፍ በል።
ንጉስዬ፣ እንደ የከተማው ኑሮ እንዴት ነው በል? እንደ የለፋህበት ዓላማ አስተሳካልህ?
እንዴ bro፣ ማን መሰልኩሽ? ኪንጎ እኮ ነኝ እ? እንደ ስሜ ንጉስ የተዋጣልኝ የራፕ ንጉስ ሆኛለሁ። አ?
ዋናው መሳካቱ ነው። እንኳን ልፋትህ አሸተልህ።
ቤት ገዛው፣ መኪና ገዛው፣ ብዙ ገንዘብ አለኝ። ሸገር ላይ የሌለ ዲታ ሆኜልሻለሁ። በዛ ላይ ደግሞ የተወሰኑ ሰዎችን ረዳሁና እንዳለ ህዝቤ ስለኔ ነው የሚያወራው። በቃ።
መልካም እንጂ አመጣኸውማ። እኔም በይኸው ጉዳይ ላዋይህ ቆይ አመጣጤ።
ምን ነው bro፣ ምን ገጠመሽ?
ኧረ እኔማ ምን ይገጥመኝ ብለህ፣ አይታይ መንደር አንዲት ዘመዶቿ የሞቱባት ከተማ ታማ የመጣ ቆየ። ይኸውልህ መታከሚያ 20,000 ብር አጥታ የአልጋ ቁራኛ ሆናለች።
ስለዚህ?
እንደው ደፈርከኝ አትበለኝና የማሳከሚያውን አንተ ብትከፍል ለማስታመሙ ባይሆን እኔ አለሁ።
It's very simple.
ምን አልከኝ?
It's very simple. Oh, I say በጣም ቀላል ብር ነው። ምንም ችግር የለም።
ተመስገን ተመስገን አምላኬ። አንተ የፈጠርከውን አንተ መቼ ትረሳለህ? ንጉሴ አንተም ተባረክ። እንደው ጭንቀቴን እንዳላቀከኝ አዛህን ያላቅህ።
By the way እኔ ገንዘቡን ስሰጥላት፣ I mean ስሰጣት promotion የምታደርግልኝ በምንድን ነው? Social media or TV channel?
ኧረ ንጉሴ፣ ኧረ አሁን ያወጋኸውስ ምኑም አልገባኝም።
ቀላል እኮ ነው። እኔ ብሩን ሰጥቻት ሳሳክማት በምትኩን የማገኘው ምንድን ነው?
ምርቃት፣ በረከት ታገኛለህ።
Are you crazy? ለምርቃት ብዬ ነው 20,000 ብር የምበትነው?
ተው እንጂ አብሮ አደግ። መልካምነት እኮ ምላሽ አያሻውም። ፈጣሪ ላንተ ይህን ሁሉ ነገር ሲሰጥ አንተ በምላሹ ምን አድርገህለታል?
ኧረ ላሽ bro፣ ለምርቃት ብዬ 20,000 ብር የምሰጥ ሰገጥ ያደረግከኝ እንዴ? ሸገር ላይ ለአንዱ የኔ ቢጤ 5 ብር ብትሰጥ የሌለ ነው ቀን ውሎውን ሲመርቅ የሚውለው።
በቃ።
Yeah, that's enough. በቃ።
አይ ወንድም አለም፣ እንዴት ያለው ክፉ መንፈስ ተጠናወተህ። ልብህ ራርቶ ብታሳክማት ደግ ቆየ። አልሆነ ግን ከሰው ነፍስ የሚበልጥ ነገር ስለሌለ በሮቼንም ቢሆን ሽጬ አሳክማታለሁ።
ያመሃል እንዴ? ምን ስለሆነች ነው ለአንዲት ለማታውቃት ሴት ከብቶችን የምትሸጠው?
ሰው አይደለሁ? ፈጣሪ ሰው አድርጎ ሲሰራኝ በምክንያት ነው። ያለበለዚያ እንደ አሳማ ሲበሉና ሲጠጡ ኑሮ መሞት ሰው አያስብልም።
እና ምንም ለማታውቃት ከከተማ ለመጣች ሴት?
እንኳን እኛ ከተማ የመጣ ያበሻ ቀርቶ ለምን ፈረንጅ አትሆንም? ሰው አይደለኝ? የሰው እርዳታ እስታሻት ድረስ በሰውኛ መደገፍና መርዳት ነው ደጉ።
Oh bro፣ አንግባባ። Bye bye. Hi.
ደህና አረፈድክ ንጉሴ።
አንቺ ልጅ ግን ውበትሽ እያደር የሚጨምረው ምን እያደረግሽ ነው?
አቤት አቤት፣ አሹፋብኝ ሙታ።
ለምን ግን ከተማ ከኔ ጋር ሄደን አብረን አንኖርም?
ሆሆ፣ አይ ምን ጎሎብኝ ነው አንተዬ? ደሞስ እኔ ምን ቤቱኛ ነው ከተማ ድረስ አንተን ተከትዬ የሚሄድ?
ኧረ ላሽ፣ ሚስቴ ሆነሽ ነዋ።
እስካሁን አላገባሁም እያልከኝ ባልሆነ።
ምን መሰለሽ፣ ገና በልጅነት እድሜ በልቤ ውስጥ አንግሻት የምትኖር አንዲት የምወዳት ልጅ ነበረች። ከተማ ሄጄ ተመልሼ መጥቼ ይዤሽ እሄዳለሁ ብዬ ቃል ገብቼላት ነበር። ግን ምን ዋጋ አለው? ተመልሼ ስመጣ እኔን ፍለጋ ወደ ከተማ ሄዳለች አሉኝ። በቃ።
ታዲያ ምን እንደደረሰ ያላጣራህም?
ብዙ ሞከርኩ፣ ግን አልቻልኩም።
አይዞህ በቃ ወግ ብንለውጥ ይሻላል። እኔ የምልህ እንደው ዘፋኝነትህ ምን ደረሰ? ተሳካልህ?
በጣም። ለኮንሰርት እስራኤል፣ ካናዳ፣ ፓሪስ፣ ለንደን፣ አሜሪካ፣ ዱባይ፣ ምን ያልሄድኩበት ሀገር አለ? በጣም ብዙ ቦታ ሄጃለሁ።
ያላየኸው ሀገር የለማ።
በሀብትም ቢሆን ትልቅ ቪላ ቤት፣ ብዙ ዘመናዊ መኪናዎች፣ ተቀማጭ ብዙ ገንዘብም አለኝ።
ታዲያ ደህና ጥሪት ሰብስበሃን እንጂ።
እና ስለዚህ ታገቢኛለሽ ማለት ነው።
ንጉስዬ፣ አሁን የዘረዘርካቸው ነገሮች በሙሉ በሁለተኛ ደረጃ የሚያስፈልጉ ናቸው። ዋናው ነገር ከሌለ አይረቡም።
ማለት?
አየህ፣ የሰው ልጅ መጀመሪያ ሰውነት፣ ሰው መሆን ነው የሚያስፈልገው።
እና ሰው አይደለህም እያልሽ ነው?
ኧረ አልወጣኝም። በቀደም ከወንዴ ጋር ያወራችሁትን አስታወስከው?
Are you kidding? ትቀልጃለሽ እንዴ? እና ታዲያ ለምርቃት ብዬ 20,000 ብር መስጠት አለብኝ?
አዳ አንተን አግብቼ ወልጄ ልጆችን በማንኛው በረከት ላሳድጋቸው ነው? በል።
ዝም ብለሽ ወንድ ወሰንን ወድጄዋለሁ አትይም?
አርጎልኝ ነው።
እኮ።
ደህና ረፈዳችሁ።
እግዚአብሔር ይመስገን።
አዚ።
ንጉሴ።
የኔ ፍቅር፣ በህይወት አለሽልኝ? ወንዴ፣ ምን መሰለህ፣
ግድ የለህም፣ ምንም እንዳልተፈጠረ እርሱ ሰው አይደለህ፣ ትሳሳታለህ እኮ። በላው ነድ፣ አታስቁማት፣ በልልላት።
በቃ አገኝሃለሁ። እሺ።
ወይ ወንዴ፣ እንደው እንዴት ያለውን ልብ ነው የሰጠህ? እኔ ብሆን ጉዱን ዘርዝሬ ነበር ምነግራት።
አይ እርጎዬ፣ እሱ ያደረገውን እኔ የደገምኩት እኔ እሱ በምን ተሻልኩ በይ።
አዲያ እንዲያ ጉራውን ሲቸረችርብህ ለነበረው ሰው ሚስቱን መልሰህ ሰጠኸው።
ሰው ስለሆነኝ ሰው ስለሆንኩ ነው እንጂ ያሳከምኳት ላገባት አይደለም።
አይ አንተ ወንድሰን አሉህ እንጂ ዝም ብለው ሰውነት ነበር መባል የነበረብህ።
ከዘር ከሃይማኖት ከጎሳ ከቀለም ሰው መሆን ይቀድማል ሲፈጠር ያለ። ከዘር ከሃይማኖት ከጎሳ ከቀለም ሰው መሆን ይቀድማል ሲፈጠር ያለ።